ከኢየሩሳሌም የመጣው ግማደ መስቀሉ መሬት ስር ነው ያለው አይደለም።
ተረግጦ ግን አይደለም።
መስቀሉን ከማስከበር ይልቅ ቅርስ ነው ቤተክርስቲያኑ ብሎ የመዘገበውን አካል ማክበር ላይ ሄደናል።
ግን ቅርጹ መስቀል ነው።
ቅርጹ መስቀል ነው።
ስለዚህ መስቀል መረገጥ ነበረበት።
ከመድኃኔዓለም ይልቅ መንግስትን ፈርተውት
የማይጠይቅ ፍጥረት የለም።
አይ ከፍጥረት ይልቅ ፈጣሪ አይበልጥም
ያ መስቀሉ ማንሳትና መፋቅም ይቻላል
እንጂ የመስቀሉ ክብር ከንጉሳውያኑ ጋር የሚወዳደር አይደለም።
አይደለም።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ሰሞኑን ሲያወዛግበን የነበረው ወደፊትም ጥያቄውን የማናቋርጠው የአራት ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ጉዳይ ላይ አዲስ መረጃ ይዘናል። በእርግጠኝነት የትም ያልተሰማ ምንም ያልሆነ መረጃን ዛሬ ይዘን መጥተናል። በጣም በሚያስገርም መልኩ ለምንድን ነው ያልተነሳው የሚለውን ጉዳይ ምላሽም የሚሰጥ ይመስለኛል እና በዚህ ጉዳያችን እንመለከተዋለን። ከዛ ባለፈ ደግሞ ትላንትና የጠየቅናቸው አንድ ጉዳይ ነበር። በተለይ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ልብስ የለበሱ ሁለት ሕፃናት ወይ ወጣቶች ቀንድ ነገር ይዘው እንዲህ ሲዟዟሩ የነበሩበት ነገር ነውና ምንድን ነው እሱ የሚለውን ጥያቄ እሱንም አቅርቤ ነበር። ስለሱ ምላሽና ማብራሪያ ተሰጥቶኛል። እሱን ወደ እናንተ እናቀርባለን። ሌላው ትልቁ ነገር እንግዲህ የፊታችን እሁድ ማለትም ጥር 10 ቀን ጥር 11 ቀን ጥምቀቱ ነው። ጥር 11 ቀን ጥምቀቱ ነው። ጥር 10 ቀን ደግሞ ከተራው ነው። ስለዚህ ቅዳሜና እሁድ ጥምቀት ከዋለ ምንድን ነው እሱ ገሃድ ይበላል ወይስ አይበላም፣ ይጾማል ወይስ አይጾምም የሚል በጣም ሰፊ ውዥንብሮቹን ስንመለከት ነበረ። የተዋህዶ ልጆች በዚህ እንዳትሳሳቱ። ነገ ቅዳሜ ማለት ነው ከቅዳሴ በኋላ ሁላችንም ቤት ያፈራውን ምግባችን ልንመገብ እንችላለን፣ ሰንበት ስለሆነ ማለት ነው። እንደ መደበኛው ሰንበት ግን የእንስሳት ተዋጽኦ የሆኑ ነገሮች አይበሉም። እሱ ላይ ሰፊ ማብራሪያ አንድ ሀሳብ አለ። እሱን ይዤላችሁ እመጣለሁ። ከምንም በላይ የመንበረ ጸባዖት ቅድስት ሥላሴ ካቴድራል እሱን በተመለከተ ግብ ግብ በሚመስል መልኩ ክርክር ገጥመን ነበረ እና መረጃውን ለማግኘትም ወይም ደግሞ መረጃውን ለመውሰድ እሱን አስመለክታችኋለሁ። ከኔ ጋር ቆይታን አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከውብናል። እሱን መልእክት እንሰማለን። ከዛም ባለፈ ደግሞ ቴምር ሪል ስቴቶችም የአብሮነት አጋራቸውን አሳይቷልና ማስታወቂያቸውን ሰምተው ቤት የምትፈልጉ ከሆነ ከቴምሮች ጋር እንደዚሁ ጎራ እንድትሉም እሱን ሁለቱም መልእክት ሰምተን ዳግም እንመለሳለን። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
ክቡራን ተመልካቾቻችን አብረን በጋራ ቆይታ የምናደርግበት ጊዜ ላይ ነው ያለነው። ከኔ ጋር ስላላችሁም ከልብ ከልብ አመሰግናለሁ። ከፊታችን እንግዲህ ቅዳሜና እሑድ ነገና ተነገ ወዲያ እንዲሁም ከተራ በ13ም ደግሞ ታቦታቱ ወደ መንበረ ክብራቸው የሚመለሱባቸው ጥምቀተ ባህራቶች አሉ። ነገ ግን ከከሰዓት ጀምሮ ሁላችንም ወደ ቤተ ክርስቲያን ሄደን ከቤተ ክርስቲያን ወደ ጥምቀተ ባህር አብረን እንጓዛለን ከታቦታቶቹ ጋር። በዛውም አዳራችንን እናደርጋለን። ምክንያቱም የቃል ኪዳኑ ታቦት እኛን ሊባርክ በወንዙ ዳር አስቀምጠን ወደ ቤት መመለስ አግባብ ስላልሆነ በዛው እናድራለን። ጥምቀትን እናከብራለን ቃና ዘገሊላ። ከቃና ዘገሊላ ደግሞ አንዳንድ ጥምቀተ ባህርም 13 ላይ እንደዚህ ወደ መንበረ ክብራቸው የሚመለሱ አሉ። ስለዚህ በዓመት የሚናፈቅ የሚወደድ ቀን ነው። ያ ሆኖ እንዳለ ደግሞ ስርዓተ ቤተ ክርስቲያን ከሚያዘን አጽዋማት አንዱ እንግዲህ ገሃድ ነውና ይህ የዚህ የገሃድ ሲደርስ ነው ዛሬ ይጾማል አይጾምም፣ ይበላል አይበላም የሚል እንደዚሁ ሁሌ ክርክሮች አሉ። ዛሬ አርብ አሳልፈነዋል። አርብን በመደበኛነት እስከ 12 ሰዓት ድረስ ነው ጾመን ያሳለፍነው ወይም መጾም ያለበት ቅዳሜና እሁድ ሲውል፣ ነገ ቅዳሜ ግን ቁርሳችንን ምሳችንን ልንበላ እንችላለን። ከስጋ ተዋጽኦ ከሆኑ ግን እንቆጠባለን ማለት ነው። ያንን በደንብ ሊያብራራ የሚችል የመምህራችንን ቪዲዮ እንዲህ ተከታትለን ዳግም እንመለስ።
ጥምቀትና ልደት እሁድ ቢውሉ እንዴት ይደረጋል ቢባል አሁንም ፍትሐ ነገሥቱ እንዲህ ብሎ ያስቀምጣል። ወለእመ ኮነ ዕለተ በይረሙን፣ ስንክሳሩ ማለት ነው፣ ጥር 10፣ ወለእመ ኮነ ዕለተ በይረሙን ዘውእቱ አስተርእዮ ይላል። ዕለተ በይረሙን ማለት ዕለተ ጥምቀት፣ ዕለተ አስተርእዮ የመገለጥ ቀን ማለት ነው። በዕለተ እሁድ ይላል። እሁድ ቀን ቢሆን አው በዕለተ ሰንበተ አይሁድ ወይም ቅዳሜ ቀን ቢሆን ይልና ይጹሙ በዕለተ ዓርብ እምቅድሚያሁ እስከ ምሴት ይላል። አስቀድሞ ዓርብ ስለሆነ ዓርብን እስከ ምሽት ድረስ ይጹሙ፣ እስከ ማታ ድረስ ይጹሙ። ቅዳሜ ቢሆን እስከ ማታ፣ እሁድም ቢሆን ዓርብ ይጾማል። ሰኞም ቢሆን ዓርብ እስከ 12 ሰዓት ይጾማል። እየተረዳችሁ ነው ሐሳቤ? ገናም ጥምቀትም ቅዳሜ ቢውል ዓርብ እስከ ስንት ሰዓት ይጾማል? እስከ 12 ሰዓት። ገናም ጥምቀትም እሁድ ቢሆን ዓርብ እስከ ስንት ሰዓት ይጾማል? እስከ ምሽቱ 12 ሰዓት ድረስ። ገናም ጥምቀትም ሰኞ ቢሆን ዓርብ እስከ ስንት ሰዓት ይጾማል? እስከ ምሽቱ 12 ሰዓት ድረስ ይጾማል። ከዛ ግን ቅዳሜ ምን ይሆናል? ለምሳሌ እሁድ ገና ቢሆን ጥምቀት ቢሆን እሁድ ምን ይሆናል? ቅዳሜ ምን ይሆናል ቢባል ጥሉላት አይበላበትም፣ ግን አይጾምም። እየሰማችሁ ነው? አስቀድሳችሁ ቁርሳችሁን ትበላላችሁ፣ ስጋ ግን አትበሉ። የእንስሳት ተዋጽኦን አትበሉ። ጾሙን ግን መቼ ጾማችሁታል? ዓርብን እስከ 12 ሰዓት ድረስ ጾማችኋል። ስለዚህ ቅዳሜን ምንድነው የምታደርጉት? ጽሉላት አትበሉም። ከዛ ውጭ ግን ከቅዳሴ በኋላ ምግባችሁን ትበላላችሁ። የተዘጋጀላችሁን ቁርስ እንደየአቅማችሁ ፍርፍርም ቢሆን ፉልም ቢሆን ወጣቱ ወንደላጤው።
ክቡራን ተመልካቾቻችን በዚህ አግባብ ነው መሄድ የሚጠበቅብን ማለት ነው። ወደ ዋናው ጉዳያችን እንመለስ። በተለይም ጥምቀት ከመሆኑ ጋር ተያይዞ እንግዲህ በደንብ ስለ ጥምቀት ማንሳት ያሉብን እልፍ ነገሮች እንዳሉ አውቃለሁ። በተለይ የቤተክርስቲያናችን ሚዲያዎች ሁሉም ጸጥታ፣ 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 ጸጥታ የሚል ነው። በፌስቡኩ ቤተ ክህነቱ፣ የወረዳ ቤተ ክህነቱ ምናምን እና እኔ ለምን እንደዛ በዛ ልክ እንደተፈራ አይገባኝም፣ አላውቅም። ምክንያቱም የሰላም ቤት ነን፣ ሰላማዊ ሰዎች ነን። ወደ ባህረ ጥምቀቱ የምንሄደው የቃል ኪዳኑን ታቦት አጅበን ነው። ከቃል ኪዳኑ ታቦት ጋር ወደ ቤተክርስቲያኑ ነው የምንሄደው። ከዛ ባለፈ ግን አልፎ ለሚመጣ የጸጥታ አካልም ሁሉ መጠበቅ የለብንም። እኛ በራሱ ሰላማዊ ሰዎች ስለሆነን አንተ ከኛ እብረት አይደለህም ብለን ይዘን ወደ ሕግ ቦታ ማቅረብ የሚጠበቅብን ነው። ይሄ ሳይነግሩን የምናውቀው በጣም ሰላማዊ የሆንን የክርስቶስ ልጆች ነን፣ የመብርሃን ልጆች ነን እና የቃል ኪዳኖቹን ታቦት አጅበን ስንሄድ ሰላምን ነው እየሰበከን የምንሄደው፣ ምድራችንም እየተባረከች ነው የሚመጣው። ዛሬ ላይ ግን እንደው የመስቀል የጥምቀት ባህረ ጥምቀቱ አከባበር ከመጉላቱ ባለፈ እዛም ሲኬድ ሰላም፣ እዚህም ሲካል ጸጥታ፣ እዚህም ሲካል ስብሰባ ሁሉ ያሆነና እኔ ምእመኑን እንዴት እናጥምቀው፣ ሳይጋፋ እንዴት ይጠመቅ፣ ሁሉም ጥምቀቱ እንዴት ይድረሰው፣ የቃል ኪዳኑን ታቦት እንዴት እናጅበው የሚል ስብሰባን አላየሁም። ለምን በዚህ ልክ እንደተፈራ በዚህ ልክ እንደሆነ አላውቅምና የሚያስፈራ ነገር የለም። ሰላም ናት ሀገራችን፣ ሰላም ነን እኛ የተዋህዶ ልጆች፣ ሰላም ነው የምንፈልገው። ሰላም ወጥታችሁ ሰላም ነው መግባት መቻል ያለባችሁ። ክርስትና ከሚያዘው መንገድ አንዳችንም ፈቅ ማለት የለብንም። አንደኛ ስርዓተ ቤተክርስቲያንን እናበላሻለን፣ ራሳችንን በኃጢአት እንዘፈቃለን፣ በምድርም ቢሆን ሕግ እንተላለፋለን። ሶስቱም ያስቀጣሉ፣ የየራሳቸው ቅጣቶች አሉ። ለሶስቱም ደግሞ መገዛት ግዴታችንም ጭምር ነው ማለት ነው። በዚህ ጊዜ እንግዲህ ጸጥታውን የምናስከብረው እኛ የተዋህዶ ልጆች ነን። የጸጥታ አስከባሪዎች ሌላ ስራ አለባቸው መባል ነበረበት እንጂ እንደው ድሮኑ ምኑ ምናምን መፈራት የለበትም። ሰላማዊ ነው፣ ምንም ችግር የለውም። ለበለጠ ሰላም እስከሆነ ድረስ መንግስት መድባለሁ የሚለውን እሰየው ብሎ መቀበል ነው እንጂ ከዛ ባለፈ ግን የቤተ ክርስቲያን አባቶች ያንን እያስተጋቡ እንደው ባህረ ጥምቀቱን ወይም ደግሞ በዓለ ጥምቀቱን መሸፈን አግባብ ነው የሚል እምነት የለኝም። እኔ በራሴ ብትጠይቁኝ ነገ ከሰዓት ወደ አጥቢያ እሄዳለሁ።
የሰማዕቱን ቅዱስ ጊዮርጊስና የመላኩን ቅዱስ ሚካኤል ታቦታት አጅቤ ወደ አቃቂ መንበረ ወደ አቃቂ ጥምቀተ ባህር ሄዳለሁ። በዛው አድራለሁ። ከዛ በኋላ ደግሞ የበዓለ ጥምቀቱ ታቦታቱን አጅቤ ተመልሼ እመለሳለሁ። ይሄ ነው በቃ routine ኑ። ሌላ ምንም ለሌላ አእምሮም የለንም፣ በቃ የለም። በዚህ ሂደት ውስጥ ደግሞ እኛን ሰላም ሊያውኩን የሚፈልጉ የሚያስቡ ካሉ ደግሞ በምንም ተአምር አንድ እርምጃ ሊሄዱ ልናደርጋቸው አይገባም። መልእክቱ መተላለፉ መልካም ሆኖ ሳለ በዛብኝ፣ በጣም በዛብኝ። የሚነሱ ጥያቄዎች አሉ። ለምሳሌ በአቃቂ ቃሊቲ ጥምቀተ ባህር ከደወሉልኝ አንዱ በገና አይወጣም፣ በጣም ገርሞኛል። በገና አይወጣም ተብለናል፣ ተከልክለን ተጨንቀናል ያሉ የሰንበት ተማሪ አገልጋዮቻችን አሉና ክልከላዎቹ እንደው ረገብ ቢሉ ባይ ነኝ። ከዛ በፊት ግን ወደ 4 ኪሎ እንመለስና መንበረ ጸባዖት ቅድስት ሥላሴ ካቴድራል የቀድሞ አስተዳዳሪ ናቸው። አሁን የቀራኒዮ መድኃኔዓለም አስተዳዳሪ ናቸው። ከዛ በፊት ደግሞ የመንበረ ስብሐት ቅድስት ልደታ ቤተክርስቲያን አስተዳዳሪ ናቸው። አባታችን በእርሱ አስተዳደር ጊዜ መስቀሉ እንዳለ ታውቁ ነበረ ወይ? እየተረገጠ እንዲሄድ ለምን ፈቀዳችሁ? መረገጡስ ትክክል ነበረ ወይ የሚል ጥያቄን ጠይቀናቸዋል። ከአባታችን ጋር ያደረግነው ሙሉ ቆይታ በሌላ ጊዜ እናመጣዋለን። ለዚህ ያነሳ ነው የፈሰሰ ውሃ አይታፈስም። እኛም እያልን ያለ ነው። ትላንትና ለምን እንዲህ አላደረጋችሁም ብለን ወደኋላ ትላንትና መመለስ ብዙ አልፈልግም። ዛሬ በእጃችን ስላለ ማለት ነው። እኛ ማስተካከል ስለምን የዛሬዎቹን ወይም የዛሬውን አስተዳዳሪ አግኝቼ ቢሆን ኑሮ ይሄን interview ባደረግኩበት tone አልነበረም የማደርገው። ይሄን interview ባደረግኩበት tone አልነበረም የማደርገው። የሆነ ሆነው ግን ምናልባት መለስ ብለን እንድናየው ነገርየው አሁን የሚመስለኝ መስቀሉን ከማስከበር ይልቅ ቅርስ ነው ቤተክርስቲያኑ ብሎ የመዘገበውን አካል ማክበር ላይ ሄደናል። ምን ብያችኋለሁ? ቅዱስ መስቀሉን ከማክበር ከማስከበር በላይ ቅዱስ መስቀሉ ያለበት ቤተክርስቲያን ቅርስ ነው ብሎ የመዘገበውን የመንግስት አካል መፍራት የተጀመረበት ጊዜ ይመስለኛል። እኔ በራሱ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ከሆኑ የቅርስ ጥናትና ጥበቃ ባለስልጣን ወይም እንደዚህ ከዚህ ጋር ተያይዞ መንግስት ላይ ያሉት ከሆኑ ራሳቸው የሚያፍሩም የሚሸማቀቁም ይመስለኛል። ምክንያቱም ከመስቀሉ ቅርሱ አይበልጥም የሚል አስተሳሰብ ስላላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ተከታይ ባይሆኑም እንኳን እነዚህ ባለሙያዎችና ኃላፊዎች በዚህ ነገር ማዘናቸው አይቀርም። ቢያንስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታ የሚገባቸው በሌላ ቤተ እምነት የሚገኙ የመንግስት አካላት እንኳን ቢሆኑ በቤቱ ያሉት በካህናቱ ማፈራቸው የሚቀር አይመስለኝም የሚል ግምት አለኝ የሚል ግምት አለኝ። በዛ አስተሳሰብ ከእሳቸው ጋር ያደረግነውን ቁንጽል interview ተመልክተን እንመለስ። ዋነኛው documentary ስለ ቀራኒዮ መድኃኔዓለም ያደረግነውና ወደፊት የምናቀርብ ይሆናል። ከአባታችን በተለይም እዚህ የአጋዕዝተ ዓለም ሥላሴን ቤተ መቅደስ በተመለከተ የ4 ኪሎ ቅድስት ሥላሴን ማለት ነው አስተዳደር በነበሩበት ጊዜ እንዴት ነበረ፣ አሁንስ ምንድን ነው የሚለውን ሀሳብ ተከታትለን እንመለስ።
አዎ፣ እንግዲህ መንበረ ጸባዖት ቅድስት ሥላሴ ካቴድራል ያው እድሳቱ እንዲታደስ የኔም እንቅስቃሴ የኔም ጥናት በባለሙያ ያስጠናሁት እኔ ነኝ። ፍሳሽ ነበረው ካቴድራሉ ለእድሳት የደረሰበትና እድሳት የሚያስፈልገው መሆኑን ዓይኑን አውጥቶ አፍ አውጥቶ እስከ መናገር የደረሰበት አጋጣሚ ነበረ። ቅዳሴ ስናስቀድስ ዝናብ ሲዘንብ በቤተ መቅደሱ ላይ ዠቅ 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 እያለ ዝናብ ይወርድ ነበር። የቤተ ክርስቲያኑ ግድግዳ ተገጣጥቦ ተላልጦ ተሰነጣጥቆ ይታይ ነበረ እና ይሄ ካቴድራል እድሳት ያስፈልገዋል፣ እድሳት መደረግ አለበት የሚል ሀሳብ ወስደን ባለሙያዎች አፈላልገን ከአምስት እና ከስድስት ያልበዙ ያላነሱ ባለሙያዎች አቀናጅተን ጥናት አድርገዋል። ጥናት ያደረጉት ጥገና የሚያስፈልገው፣ እድሳት የሚያስፈልገው፣ ብዙ መጠገን ያለበት ነገር የቱ የቱ ነው በሚል በደንብ አጥንተው ጥናቱ በእንግሊዝኛ በጥራዝ ጠርዘው ለሚመለከተው ለአዲስ አበባ ሀገረ ስብከት፣ ለመንበረ ፓትርያርክ፣ ለቅርስ ጥበቃ ባለስልጣን፣ ለአዲስ አበባ ባህል ቱሪዝም፣ ለኢትዮጵያ ባህል ቱሪዝም አስታውቀን ነበር ያኔ እና በ presentation ፕሮጀክተር አድርገን ለቋሚ ሲኖዶስ አቅርበነዋል። ለቋሚ ሲኖዶስ አቅርበነው ያ ሁሉ ጥናት የተደረገውን በፕሮጀክተር ገለጻ እያደረጉ ባለሙያዎች አስረድተው ከጨረሱ በኋላ የዚህ ሙዚየም ማን ነው የዚህ ካቴድራል ሙሉ እድሳት ወጪው 40 ሚሊዮን ነው የሚፈጀው ተብሎ 2008 ዓመተ ምህረት ይመስለኛል፣ 2007 2008 ዓመተ ምህረቱ ትንሽ ዘግየት ስላለ እርግጠኛ መሆን አልችልም፣ ግን እዛው አካባቢ ነው። እኔ ከዛ የወጣሁት 2010 ህዳር ወር ነው፣ ህዳር መጨረሻ ነው። 5 ዓመት ሁለት ጊዜ ነው የሄድኩት። ሁለት ጊዜ መካኒሳ ሚካኤል፣ ሁለት ጊዜ መንበረ ጸባዖት ቅድስት ሥላሴ አስተዳድር ያለው ድጋሚ ድጋሚ ነውና በድጋሚ እንደሄድኩ ነው ይህንን ጥናት እንትን ያደረኩት። ተስፋ የሚያስቆርጥ ነገር እንዴት 40 ሚሊዮን ቦሌ መድኃኔዓለም እኮ የፈጀው እንደዚህ 40 ሚሊዮን ምን ሊሆን ነው? ምን ሊሰራበት ነው? የራሱ የቻለ ሌላ ካቴድራል የሚያሰራ ነው የሚል ቃላት ሲነገረኝ ሽምቅቅ ብዬ እርግፍ አድርጌ ነው የተውኩት። በቃ ስሙን ማንሳት አልፈለኩም። ከዛ በኋላ አንዳንድ ማቃቸው ባለሀብቶች ካቴድራሉ እድሳት ያስፈልገዋል፣ እላያቸው ላይ ሲወድቅባቸው ያድሱታል፣ ተዋቸው እያሉ ይነግሩኝ ነበረ። በመሀል እኔም ሌላ አማራጭ ተጠቀምኩኝ። ካቴድራሉ ማላድስ ከሆነ ብዬ ባለወልድ ነው ያደስኩት። ባለወልድ እግዚአብሔር ይመስገን አሁን ያለበትን ደረጃ የመጠለያውንም ወደዛ መግቢያ መውጫ አስፋልቱንም ቤተክርስቲያን ሙሉ ጣሪያ ፍሳሽም ነበረው። ጣሪያው ቆርቆሮዋን አንስተን ባህል ቱሪዝም አስፈቅደን በጥሩ ሁኔታ ታድሶ ውስጡም ውጩም ያው እዛም ያለው ህንጻ እንደዛ አድርገን የነበረውና የመንበረ ጸባዖት ካቴድራል ሰሞኑ እያወዛገበ ያለው እኔ የምሰጠው ሀሳብና የማውቀው መሬት ላይ የተቀመጠ ነው። ይሄ ነገር መሬት ላይ የተቀመጠ ስለሆነ፣ መሬት ላይ የተነጠፈ ስለሆነ አሁን ይሄ መሬት ላይ የተነጠፈ ነው ያለንበት ማለት ነው። የዚህኛው ቤተክርስቲያኑም ከደረጃው ጀምሮ እስከ ውስጡ ድረስ የተነጠፈ ነገር አለው። መስቀል ባይኖረውም ማለት ነው። የድሮ አባቶቻችን ቤተክርስቲያኑ ሲሰሩት በአስፋልት አይደለም የሚሰሩት፣ በተለያየ material marble ሊሆን ይችላል፣ ባዞላ ድንጋይ ሊሆን ይችላል፣ whatever ይነጠፋልና ያ ነገር ከመሬቱ ወለል ጋር አብሮ የተለጠፈ በሲሚንቶ የተጣበቀ ነው። ምንጣፍም አይደለም፣ እንደ marble ነገር ሆኖ።
ግን ቅርጹ መስቀል ነው።
ቅርጹ መስቀል ነው።
ስለዚህ መስቀል መረገጥ ነበረበት።
ቅርጹ መስቀል ነው። ግን ያንን ማንሳት ማለት ራስህ ለክስ ወይም ለውንጀላ መዳረግ ማለት ነው።
ለምን?
ለምን አነሳው? ማን ማን ፈቀደ?
ማን ነው የሚጠይቀው?
የማይጠይቅ ፍጥረት የለም።
አይ፣ ከፍጥረት ይልቅ ፈጣሪ አይበልጥም? የፈጣሪ መስቀል ነው የተረገጠ።
አሁን እንግዲህ ምንድነው መሰለ፣ ባለስልጣን፣ ቅርስ ባለስልጣን አለ፣ ቱሪዝም አለ፣ ቤተ ክህነት አለ። የሚመለከታቸው አካላት ሁሉ አንስተ አስፈቅደ ለማንሳት ነው እንጂ ሳታስፈቅድ ማንሳት እንዴት ሊሆን ይችላል?
እኔ ትክክል እኔ ረዳሁት ይሆናል የኔ አባት፣ ግን የቱሪዝም ሚኒስትሩንም ቅርስ ባለስልጣኑንም የሰራችው ቤተክርስቲያን ናት።
ያንን
እነሱ በሌሉበት ጊዜ ቤተክርስቲያን ናት ሀገር ስትመራ የነበረችው።
እውነት ነው።
ሁለተኛ የኛ ዓላማ እምነቱ እንጂ ያ አይደለም። ከቅርስነትስ ቢወጣ የኛ እኮ ብርሃን ነው። በእርሱ አሁን በእጁ የያዙት መስቀል መድኃኒት ነው።
እውነት ነው።
ሰው መድኃኒቱን አጥቶ መኖር ይችላል?
አይችልም።
ከባህር የወጣ አሳ መኖር ይችላል? ስለዚህ እኔ የባህልና ቱሪዝም እሱ አይገባኝም በእኔ አብዛኛውና በእርሶ ጊዜ ግን አይተውት ነበረ መስቀል መኖሩን ያውቃሉ?
በምንጣፍ ስለተሸፈነ፣ በምንጣፍ ተሸፍኖ ነው የሚኖረው።
አዎ።
የሆነ ጊዜ ልዕልት ሳራ የሚባሉ መቃብር ሊቀበሩ እዚያው ground ላይ መቃብር አለው።
እሺ።
በነገራችን ላይ ይሄ መስቀሉ ተነጥፎ የሚታየው በ ground ኡ እንዳለ ካቴድራሉ የመቀበሪያ ቦታ ነው። የንጉሳውያን ቤተሰቦች እንዲቀበሩ ታስቦ አይደል ካቴድራሉ የተሰራው?
አዎ።
እንዲያውም አርበኞች ለሀገር የተዋደቁ፣ ለሀገር ባለውለታ የሆኑ ብዙ ዋጋ የከፈሉ፣ ብዙ የደከሙ ተብሎ መንበረ ጸባዖት ቅድስት ሥላሴ የአርበኞቹ ሁሉ መቀበሪያ ቦታ ነው። ንጉሳውያን ደግሞ በተለየ ሁኔታ ከቤተ ክርስቲያኑ ከካቴድራሉ ground መቀበሪያ ያላቸው እና ልዕልት ሳራ ሊቀበሩ ያ ሲከፈት አይቼዋለሁ። አይቼው ግን ማንሳትና መንካት በዛን ወቅት አጀንዳው አይደለም፣ ፕሮግራሙም አይደለም። አሁን በእድሳቱ ጊዜ ግን ማስተካከል ይቻል ነበር። ተነጋግረው ሁሉም ተመካክረው ፈቅደው ማንሳት ነበረባቸው፣ ማስተካከል ነበረባቸው። ያኔ ግን እንኳን አይደለም መሬት ላይ የተጣበቀ ከልሾ ጋር የተያያዘ ማንሳት፣ የሆነ ነገር እንዲህ ማንቀሳቀስም መንካትም ምንም መቆርቆርም አትችልም።
አዎ፣ ግን ቤተክርስቲያኗ ላይ ግን የበላይ መሆን ያለበት ክርስቶስ ነው።
አንድ ነገር ልጨርስልህ። ኮለኑ ሙሉ በሙሉ ተሰንጥቆ ነበር።
እሺ።
ከላይ እስከታች። እኔ እኮ ዝም ብለን አይደለም እድሳት ብለን የጀመርነው። ያኔም ቢሆን አሁንም የታደሰው እኮ እድሳት ስለሚያስፈልገው ነው፣ ስለተጎዳ ነው ካቴድራሉ። ኮለኖቹ በቁጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን የምትቆጥራቸው ኮለኖች ሙሉ በሙሉ ተሰንጥቀው ነበር። ተሰንጥቀው እንዲህ ክፍት ሆኖ ይታያል፣ ዋሻ መስሎ ማለት ነው። Structural ኡ ከብረቱ ላይ የተላቀቀው፣ ብረቱ ነው የተሰነ እንትን ምንድነው የሆነው ብለን ቆርቁረነው ነበር ለማየት ማለት sample ለመውሰድ። ስንት ሰው ሲንጫጫብን ነበር። ሊያፈርሱት እንዴት ይቆረቁሩታል ብሎ፣ ላያድሱት እንዴት ይቆረቁሩታል?
ግን እርስዎ በዚህ ወቅት የዛ አስተዳዳሪ ቢሆኑ ኖሮ እንዲነሳ ጫና ይፈጥሩ ነበረ?
አዎ።
በእርግጠኝነት።
እንዴ አሁን እኮ በቃ ወቅቱ ነው፣ ወቅቱ ነው የሚስተካከልበት የሚታረምበት። በፊት እንግዲህ በንጉሱ ዘመን የተሰራ ነው ይሄ።
አሁን ገባኝ አባባሎት።
አዎ።
በዛ ወቅት ለማንሳት ብዙ ከባድ ነገር ነበረ።
አዎ።
አሁን ግን ምእመኑም ከኛም ጋር ስለሆነ ማንሳት ይቻላል ነበር።
መነጋገር ብቻ መተማመን ነው የሚያስፈልገው እንጂ ያ መስቀሉ ማንሳትና መፋቅም ይቻላል
አዎ። እንጂ የመስቀሉ ክብር ከንጉሳውያኑ ጋር የሚወዳደር አይደለም።
አይደለም። አጀንዳውና ወቅቱ መሆን የነበረበት አሁን ነው። ያኔ ለመንካት ለማንሳት ለእድሳት sample ብለን የቆረቆርነው እንኳን ራሱ column ስንት ነገር ነው የሰማንበት፣ ከአገልጋዮቹ ከካህናቱ ጀምሮ ማለት ነው። እድሳቱም አልቀጠለም። ነካክተን ነው የተውነው፣ ተቆርቁሮ ነው የቀረው አፉ ከፍቶ። ለአሁን ላሉት ግን ጠቅሟቸዋል። አጥንተን ያቆየነው ሰነድ ጠቅሟቸዋል። ቆርቁረን ያየነውንም sample still ወደ ቤተ ሙከራ ሁሉ ገብተዋል እኮ። ምንድነው የሚባል?
ላብራቶሪ።
ላብራቶሪ ሁሉ ገብተዋል። እስከዚህ ድረስ ነበረ ያለውና እኔ አሁን ባጭሩ ማስተካከል ይቻላል። ብዙ ሕዝብ ቅሬታ ውስጥ የሚያስገባ ባይሆን ደስ ይለኛል። ምእመናኖቻችንንም ሰከን ብለው በሰከነ አይምሮ ቢያዩት፣ ወጣቶቻችንንም ትንሽ ሰከን ቢሉና ይሄ ነገር ቀጥታ የሚመለከተውም ራሱ ቋሚ ሲኖዶስና ቤተ ክህነት ስለሆነ መስቀሉ ራሱ ከላይ ላይ የሚነሳበት ቀላል ነው፣ ፋቅ ፋቅ ማድረግ ነው። አሁን ይሄ መስቀል ቅርጹ መቀየር ከተፈለገ እኮ ሌላ ቅርጽ ማውጣት ይቻላል። እንዳለ ይሁን ከተባለ ባለበት ይሆናል። ሌላ ቅርጽ እንስጠው ከተባለ ሌላ ቅርጽ መስጠት ይቻላል። ስለዚህ አሁን የእድሳቱ እና የስራው ጊዜ ስለነበረ ማስተካከል ይቻል ነበር እና ይህን ያህል ጫጫታ ያስነሳ በእንትን በደንብ በትኩረት ስላልታየ ነው እንጂ ቅርስ ጥበቃ ባለስልጣን፣ ባህል ቱሪዝም፣ ቤተ ክህነት፣ ኮሚቴው ሁሉንም ተነጋግሮ ይሄ ነገር እግር ላይ ነው ያለው፣ መሬት ላይ ነው ያለውና እናንሳው።
እንደው ግን አዎ መጨረሻ አንድ ጥያቄ ልጠይቆትና ትላንትና በጣም የከፋኝ ቀን ነው። ምክንያቱም አጋዕዝተ ዓለም ሥላሴ በተለይ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተገኝቶ ማክበር የነበረበት ምእመን በመፍራት የቀረ፣ ከምእመኑም ከቤተክርስቲያኑም ደግሞ መቅረት የለብኝም ብሎም የሄደ፣ ይታወቅም አይታወቅም የአንዲት ቤተክርስቲያን ልጆች ለሁለት የተከፈሉበት ጉዳይ ነው። መስቀሉ አንድ እንድንሆን ነው ዋና ዓላማ። ክርስቶስም በመስቀል ላይ የዋለልን አንድ እንድንሆን ነው። እኛ ግን መስቀሉ ይነሳ አይነሳ በሚለው ሁለት ሆነን ስንታይ፣ የአንድ ልጆች ሁለት ጎራ ከፍለን በአንድ መስቀል ላይ መግባባት ሲያቅተን እንደ አባት እርሶ ምን ተሰማዎት? ትላንትናን ምን ተሰማዎት?
በነገራችን ላይ እኔ በአንድ ነገር አምናለሁ። እኔ መስቀል ነኝ። አፈጣጠሬ መስቀለኛ ነው። ጆሮና ጆሮ መስቀል ነው። እጅና እጅ እንዲህ ሲዘረጋው መስቀል ነው። ክርስቶስ በራሱ አምሳልና አርአያ ነው የፈጠረ። ግሸን ማርያም እንሂድ፣ አንብር መስቀሌ በዲበ መስቀል እንትኑ እኮ የክርስቶስ መስቀል ከኢየሩሳሌም የመጣው ግማደ መስቀሉ መሬት ስር ነው ያለው አይደለም?
ተረግጦ ግን አይደለም።
ይረገጣል።
መስቀሉ?
አዎ። ለመሰለ ቤተክርስቲያን ውስጥም ይሁን ግቢ ውስጥም ይሁን ራሱ ቀራኒዮ የተቀበረበት እኮ እንትና ማን ቤተክርስቲያን ነው ያለው? ከግሸን ማርያም እልፍ ብሎ ያለው ስሙ ማን ነበር?
አዎ፣ no፣ መስቀሉ የሚቆም ምንድነው እሱ ምን አለ አሁን ለምሳሌ ሁለት አይነት እንየው። ሆን ተብሎ እየተረማመድን የምንተላለፈውና ለመደበቅ ለመሰወር የምናደርገው ዋሻ እኮ ከስር ነው። መነኮሳቱም አሁን ከስር ነው እየረግጠን ነው የምንሄደው።
አዎ።
እነሱ
ይሄኛውም በዛው መልክ ብናየው ነው የተሻለ የሚሆነው ለማለት ፈልጌ ነው። ቀራኒዮ ማን ነው ግሸን ማርያም ግማደ መስቀሉ አለ ብለን ስንል የሰው እግር የማይደርስበት ሰው የማይራመድበት ነው ማለት አንችልም።
አይደለም፣ ግን ለክብር የተቀመጠ ነው።
ለክብር የተቀመጠ ነው። ለድህነት የመጣ ነው።
ለድህነትም ለመከለልም ለመሰወርም የተቀመጠ ነው። ማንም እንዳያየው።
ይሄኛው ግን ባለማወቅ በንጉሳውያን ዘመን በደጉ ዘመን ተቀምጧል ብለን ልንወስደው እንችላለን። በማወቅም ከሆነ አሁን ማስተካከሉ በጣም ቀላል ነውና የትናንትናው ሰከን ማለት ያስፈልጋል። በሰከነ አይምሮ ከመለያየት፣ ከመከፋፈል፣ ከመቅረት ግቢው ላይ ደርሶ ተሳልሞ ስላሴዎች ደጅ ጠንቶ ስሉስ ቅዱስ ምሕረት ለሀገራችን አምጡ ብሎ ተሳልሞ በዓሉ በረከት ተሳትፎ ወደ የቤት ቢኬድ ከዛ በኋላ ደግሞ አካሄድ አለው እኮ፣ መንገድ አለ። ቋሚ ሲኖዶስ ይህንን ጉዳይ ሊያስተካክል ነው ያለው። ጥያቄ ሲቀርብ የምእመናን ጥያቄ፣ የወጣቶች ጥያቄ፣ የባለድርሻ አካላት የሚመለከታቸው ሰዎች ጥያቄ ማስተካከል መቻል አለበት። ይሄ ነገር በጣም simple እና ቀላል ነገር ነው። ማስተካከል ጠረብ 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 አድርጎ በልሾ አይደል የተሰራው በሲሚንቶ በኮንክሪት፣ እሱን ማስተካከል እኮ ነው።
አዎ፣ የኛም ጥያቄ እሱ ነው። አዎ፣ ምናልባት ክቡራን ተመልካቾቻችን ስትመለከቱ እንደው አሁንም ሌላ ትርጉም እንዳይሰጠው አባታችን ሲሉ የነበሩት የግሸን ማርያምን ለመሰወር አባቶች በጥበብ ሊያስቀምጡ ሲፈልጉ ሁሉን ነገር ከተያዘችው መሬት ናት። ምንም ጥርጥር የለም። እኛም እኮ ወደ መሬት ነን። ግን አስክሬናችን ሲያርፍ እንኳን እንዲረገጥ ሆኖ ሳይሆን በክብር ተከልሎለት ነው። እኛ ሕሊና የሌለን ሰዎች ነን አስክሬን እየረገጥን የምንሄደው ሰዎች። የግሸን በዛ ልክ ነው። በመንበረ ጸባዖት ግን ያለው ፊት ለፊት ምእመኑ ለመሳለም ሲገባ ለመሰወር ተደርጎ ሳይሆን ፊት ለፊት ያለ ነው። ምክንያት ሊኖረው ይችላል። ከአባቶች ግን ምክንያቱ ቢነገረን መልካም ነው የሚል አስተሳሰብ ነበረን። ዞሮ ዞሮ በአንዲቷ ቤተክርስቲያን ስለ አንዱ መስቀል ሁለት አይነት ሀሳብ ለምን ኖረን የሚል ጥያቄ አለኝ። አባቶች በዚህ ልክ ወጥተው መግለጽ መቻል ነበረባቸው። የጠፉ ልጆችን መመለስ ሲኖር ቤት ውስጥ ያለነውን ልጆች በራሱ ለሁለት መክፈል ነውር ነው። ሲቀጥል ደግሞ አባቶች ያስተማራችሁና መስቀል ኃይላችን ነው፣ መስቀል መድኃኒታችን ነው፣ መስቀል ቤዛችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን፣ ያመንነውም እኛ በመስቀሉ እንድናለን ድነናልም ብላችሁ ስታስተምሩን ይሄንኑ ነው እየመለስን ያለ ነው። በዛ ልክ መዳኛችን ሲወድቅብን ያሳዝናል። ሌላው ይቅርና የራሳችን ምስል ፎቶ ሲወድቅ እኮ ረግጠነው አንሄድም አይደል? መስቀሉ የክርስቶስ ምስል ነው። ሌላ ምንም ተአምር የለውም። በቃ ሌላ ምንም ተአምር የለውም። ስለዚህ የራሴን ፎቶ ለማንሳት የምጥር ከሆነ ባየው እንኳን ቶሎ አንስቼው አራግፌ ወደ ኪሴ ነው የማስቀምጠው፣ ወደ ዋሌቴ ነው የማስቀምጠው። ስለዚህ ይሄ መስቀሉ ትላንትና በስተት ሆኖ ከሆነ ማንሳት፣ በስተት እንኳን ካልሆነ የዚህ ዘመን ወጣት ስህተት ነው ብሎ አምኗል። ስለዚህ ከቅርስ ይልቅ ደግሞ መስቀሉ መድኃኒቱ ይበልጣል የሚል መከራከሪያ ሳይሆን የአማኝ ልብ ነው የያዝነው። መከራከሪያ ያው ዝም ብሎ ይሆናል አይሆንም ለሚለው ነው። እግዚአብሔር ምሕረቱ ይስጠን፣ አንድነቱን እንደው ይመልስልንና እርስዎ አስተዳዳሪ ስለሆኑ እዛ እንደው ላንሳውና ልለፍ ብዬ ነው አባት።
ችግር የለውም። አሁንም ቢስተካከል እልህ በእልህ ሳይሆን፣ በዝምታ ሳይሆን በመግባባት፣ በመነጋገር፣ ሀሳብ በመለዋወጥ ወደ መፍትሄ በመሄድ ቢሆን መልካም ነው ነው የምለው። እኔ የመጨረሻ መልእክቴ ይሄ ነው እንጂ ሌላ ምንም የምሰጠው ትርጉም አይኖረኝም። አሁን ለምሳሌ እኔ ስዕለ አድኅኖ የሚነግዱ ሰዎች አሉ። ስዕለ አድኅኖ የሚነግዱ ለእንጀራቸው እንጂ ለስዕለ አድኅኖ ክብር አይደለም። መሬት ላይ ተነጥፎ አቧራ እየቦነነበት ሰውም ሊራመድበት ይችላል። ግርግር ላይ ብዙ ሕዝብ በሚበዛበት በንግስ ጊዜ ስዕለ አድኅኖ ላይ ብዙ ነገር እናያለን። እና ይሄ እኔ እውነት ነው ብዬ አልደግፍም። ወጣቱ በዚህ ዙሪያም ራሱ እንትን ቢል ጥሩ ነው። ይሄኛው ግን በንጉሱ ዘመን ጀምሮ ተቀምጦ የቆየ ጉዳይ በቀላሉ መንካት ሳይሆን በመተማመን፣ በመነጋገር፣ በመወያየት፣ በውሳኔ ነው፣ በመስማማት ነው የሚመለከታቸው አካላት። አሁን እንደዚህ ያሉ የቅርስ የጥንታውያን አድባራትና እንትናቸውን ጠብቆ ነው እድሳት የሚደረግላቸው፣ ጥገና የሚደረግላቸው። እነ ቅዱስ ላሊበላ፣ ሌሎቹም አሁን እነ መንበረ ጸባዖት ቅድስት ሥላሴ የምንለው በአጠቃላይ ጥገናና እድሳት ሲደረግላቸው ጥንቃቄ የተሞላበት ነው። ይዘቱን እንዳይቀይር፣ ታሪካዊነቱን እንዳይለውጥ ተደርጎ ነው የሚታደሰው። ያ ሲደረግ ግን የነበረውን
እንደ ሀሳብ ያው አሁን ወሳኝ ስላልሆኑ ልስማዎት እንጂ በኋላ እኔን ማብራሪያ ስለምሰጥ እዛኛው መጨረሻ ላይ እንደ ሀሳብ ሰጪ ስለሆነ የምቀበለውት፣ እዛው አስተዳዳሪ ሆኖ ቢሆን ኑሮ የኔ አባት በደንብ ነበረ የምሞግቶት። ግን የምሬን እኮ ነው የምነግሮት።
ልክ ነው።
ለምሳሌ ጥር 14 ላይ ደውል ሲደወል ጨርቄን ማቄን አላልንም። ቤተክርስቲያን አስቀድመን የመጣ ነው። መስቀል ተረግጧል ሲባል ቅርስ ምናምን የሚባል ታሪክ የለም። ቅርስ ሁለተኛ ነገር ነው፣ ሃይማኖት ነው። መስቀል መድኃኒት ነው። መድኃኒቴን አጥቼ ቅርስ ልል አልችልም። ስኖር ነው የምጎበኘው። እኔ እኮ ነኝ የምጎበኘው፣ ቤተክርስቲያን ናት የምትጎበኘው። እኔ እየጠፋው አይቻልም። አስተዳዳሪ ሆኖ ቢሆን ኑሮ ሞግቶት ነበረ። የእውነት አንዳንዴ ምን ይሆናል፣ በሀገራችን አንድ ነገር ተለምዷል። ትላንት ታሪክ ነው፣ ዛሬ እውነት ነው፣ ነገ ደግሞ ተስፋ ነው። ትላንት ላይ የሚከራከሩ የሆኑ ሰዎች ይኖሩ ይሆናል፣ እንጀራቸው ስለሆነ it's okay። ለኔ ግን ያ አይደለም። ትላንትን አክብሮ ማለፍ ነው ወይም ተምሮ ማለፍ ነው ለኔ። ዛሬ ላይ ግን ሰርቶ ማሳየት ነው፣ ለነገ ደግሞ ማስቀመጥ ነው። ትላንትና እርሶ ያለፉበትን ታሪክ ነግረውናል። ለምን እንዲህ አላደረጉም ብዬ ብከራከሮት ጉንጭ አልፋ ነው። ተመልሰው አያደርጉትማ፣ ስለማያደርጉት ስለማይችሉም።
ስለማልችልም
ስለዚህ ባይሆን ለኔ ሚዲያ ማድመቂያ ከመሆን በቀር አዎ እንከራከረው Yes.
ያ ነገር አሁን ላይ ቢሆን ያን ያየሁት ከንክኖኛል እኮ እኔ። ያኔ ሳየው አንድ ጊዜ ነው ያየሁት። ቅድም እንዳልኩ ለመቃብር ተብሎ ሲከፈት ሲገለጥ ነው ያየሁት። አይቸው ግን ሕሊናዬን ሾክ አድርጎኝ ነው የቀረሁት። ጉዳዩ ማንሳት እንኳን አይደለም እሱ ትልቁ እድሳትም ተቀባይነት አላገኘሁም በወቅቱ። ተቀባይነት ባላገኘሁበት ምንም መንካት አልችልም ነው። ምንም መንካት ባልችልበት ደግሞ ምንም ማድረግ ምንም ስላልሆነ እንጂ አይቸው ጥሩ ነው ብዬ ደግፌው አይደለም።
ትክክል።
አሁን ላይ ግን አሁንም አልመሸበትም፣ አሁንም አልመሸበትም ነው የምለው። ህዝቡ ከሚከፋፈል፣ ህዝቡ ቅሬ፣ ህዝቡ ለማስደሰት፣ ህዝቡ ለማገልገል አይደለም እንዴ ስራ የምንሰራው? ህዝቡ የተቀየመው፣ ህዝቡ ያልተደሰተበት አገልግሎት እኮ ጥሩ አይደለም። ደግሞ እንዳልከው ድህነትም ነው። እኛ ካላከበርነው ሌላ ሊያከብርልን አይችልም። እኛ ካልጠበቅነው ማንም ሊጠብቅልን አይችልም። በጣም simple የሆነ ነገር ብዙ መነጋገር ብዙ አጀንዳ መሆን የለበትም።
አዎ፣ እኔ አንዳንዴ ለእንጀራ ሲሆን አንዳንድ ቦታ ስንሄድ እስቃለሁ። አንዳንዴ ያው ጸበሉም promotion እየተጀመረ ነው። አንዳንድ ቦታዎች ላይ አንድ ቤተክርስቲያን ውስጥ የሆነች ነገር አለች ተብሎ ምእመን ለመሳብ በሚደረግበት ጥረት በዚህ ጊዜ የሁላችን መሰባሰቢያ አንዱ መስቀል ተረግጧል ተብሎ መከፋፈላችን ያሳዝነኛል። ያ ስለሆነ ነው ቅድምም ልክ እንዳልኩት የሚመለስ ነገር ቢሆን ኑሮ ብዙ እንወያያለን። እንደ ልጅ ጠይቆታለሁ ስሮት ቁጭ ብዬ አባቴ ይሄ ትክክል አይደለም እሎት ነበረ። ስላለፉ ያለፉበትን ነግረውናል፣ እሰማለሁ። አሁን ያለውትን አስተሳሰብ ደግሞ ነግረውናል፣ ትክክል ነው። ነገም ደግሞ እንዲህ አይነት ነገር ሲመጣብን ቅርስ ምናምን የምንለው ጉዳይ ኋላ ሁለተኛ መሆን አለበት። እኔ አንዳንዴ በኋላ አባቶች የአባትነት ቦታን እንዳያጡ ፈራለሁ። የእውነት በጣም የአባትነትን ቦታ እንዳያጡ ፈራለሁ። አባት አልፈልግም ካለ እስከ ተነስቶ አባት ሆኖ ካልተገኘ ይሄ ጊዜ እንዳይመጣ ፈራለሁ። ስለዚህ አሁን መሰማት አለበት እንጂ ደግሞ አባት ሁሌም ቢሆን ሞትም ካለ ከፊት ቀድሞ ልጆቹን ነው የሚሸሽገው። ይሄ ጥይት አይተኮስም ምን አይልም፣ ሰማይ ቤት የምንጠያየቅበት ነው። ዛሬ በደሞዝ ከፖለቲካ ጋር ከስልጣን ጋር ከጥቅም ጋር የተለያየ ሊሆን ይችላል ደረጃችን። አንደኛው ቤት ሊነዳ ይችላል፣ አንደኛው በእግሩ ሊሄድ ይችላል፣ አንዱ ከዝግኑም ከምኑም ሊበላ ይችላል፣ አንዱ ሽሮ ሊበላ። ሰማዩ ቤት ላይ ነው የምንጠያየቀው። መስቀሉ የተሰጠ ለሁላችን ስለሆነ ነው። በዛ ልክ ነው የኔ አባት ይህን ተረድተው እኔም ልጅነቴን ሳይንቁ ለጠየቅኩት ጥያቄ ሁሉ ምላሽ ስለሰጡኝ ከልብ ነው የማመሰግነው።
ክቡራን ተመልካቾቻችን እንግዲህ በዚህ ልክ ነበረ ውይይታችን ለመግታት ያሰብኩት። እንደው በእርሶ ጊዜ ምን ነበረ የሚለውን ለመዳሰስ ሞከርኩ እንጂ ወደኋላ ጫን ብዬ ያልጠየቅኩት ምንም የምንፈይደው ነገር ስለሌለ ለሚዲያችን ማሞቂያ ከማድረግ ባለፈ እንደዛ ለማድረግ ካለፈ ምንም የምናመጣው ነገር የለም። ይሄንንስ ለምን ጠየቅክ ካሎቹኝ ትላንት ለምን አልተደረገም የሚለውን እንደ ቁንጽል እንዲኖረን የዛሬዎቹ ለምን ፈሩት የሚለውን ከዚህ interview ውስጥ ከእሳቸው ንግግር ውስጥ አንድ ነገር ተረድቻለሁ። እሳቸውን በነበሩበት ጊዜ አሁን ያሉ አካላትም የጨነቃቸው አንድ ነገር ነው። ከመስቀሉ ይልቅ መስቀሉ ያለበትን ቤተ መቅደስ የመዘገበው አካል እሱን ፈርተውታል። ከመድኃኔዓለም ይልቅ መንግስትን ፈርተውታል። እግዚአብሔር አምላክ ለሁላችን ይቅር ይበለን። በመጨረሻም ምናልባት ትላንትና አንድ ጥያቄ ጠይቄ ነበረ። ይህንን ቪዲዮ ተመልክታችሁታል። ባጠገቤ እዚህ ጋር የምትመለከቱት ቪዲዮ ያንን በተመለከተ እንግዲህ ምንድን ነው እሱ እንዲህ አይነት ነገር የሚል ጥያቄን እየጠየቅኩ ነበረ። በጣም በርካቶች ደውለውልኛል። በተለይ የኤርትራ እህት ወንድሞቻችን በብዙ መልኩ ደውለዋል፣ ነግረውናልም። ከልብ ነው የምናመሰግነው። በጽሁፍ ያደረሱኝም አሉ። ከማህበራዊ ድረገጽ ላይም የተጻፈ አለ። የማህበራዊ ድረገጽ ላይ የተጻፈው ምን ይላል? ይህ በዓል ኤርትራ ውስጥ ዲያቆን ሲያገባ የሚፈጸም ስርዓት ነው። የጎሽ ቀንድ ምልክትነቱ ጎሽ በሕይወቱ አንድ ሴት ብቻ ነው የሚኖረው። አስገራሚው ነገር ጎሽ ሚስቱን በሞት ቢያጣ እንኳን ሌላ ሴት ወይም ሌላ ጎሽ አያገባም ማለት ነው። ስለዚህ ዲያቆን አንዴ ካገባ ሌላ ማግባት እንደሌለበት ለማሳየት ነው። በኤርትራ ብቻ ሳይሆን አልፎ አልፎም በተለያዩ የትግራይ አካባቢዎችም ስርዓቱ ይፈጸማል። እንደው ለትችት ከመቻኮላችሁ በፊት ጠይቁ፣ አሊያም አንብቡ። ይህ ባህል ነው፣ የቤተክርስቲያን ስርዓት አይደለም። ግን ምሳሌው ይበል የሚያሰኝ የሚያስደንቅ ነው። በነገራችን ላይ ቤተክርስቲያን ጥንቅቅ ተደርጋ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሞሸረች ተጠናቃም የተሰራች ናትና ለሁሉ ትክክለኛ መልስ አላት። ባህልና የቤተክርስቲያን ስርዓት የሚጋጭባችሁ አይነ ልቦናችሁን ያብራላችሁ ከማለትና ስለ እናንተ ከልብ ከመጸለይ ውጪ ምንም ልንላችሁ አንችልም የሚል ነው። ይህንን ያጋሩን እህት ወንድሞቻችንን እንግዲህ ቃለ ሕይወትን ያሰማልን። እንዲህ መግለጥ ነው የሚጠበቀው፣ የቤተክርስቲያን ስርዓት አይደለም። ግን ተምሳሌቱ በጣም በሚገርም መልኩ ነው፣ በጣም በሚያስደስት መልኩ ነው። አንድ ተጨማሪ እውቀትንም ጨምሮልኛል ብዬ አስባለሁ። በዚህ መልኩ ባይሆን፣ በቤተ ክህነቱ ልብስ ባይሆን በጣም ደስ ይለኝ ነበረ። በተለይም በካህናቱ በዲያቆናቱ ልብስ ባይሆን በጣም ደስ ይለኝ ነበረ። ግን የተጠቀሰበት የተፈለገበት መልኩ የቤተክርስቲያን ስርዓት ሳይሆን በአካባቢው የሚደረግ ባህልና ልማድ የጎሽን ተምሳሌታዊነት በማምጣት ያደረጉበት የጋብቻን ክቡርነት ለማሳየት ከፍ ያደረጉበት ነው። በዚህ ጊዜ እንግዲህ ስንቶቻችን ተሰነካክለን እንዳለን የምናውቅበት ነው። አንድ ወንድማችን እንግዲህ ይሄንን በጣም እያራገበው ያለ በዛኛው ቤተ እምነት ውስጥ ያለ አለ። እምነቱ አምኖ በቤተ እምነት ውስጥ ተጠልሎ መድኃኔዓለምን እየተከተለ አይመስለኝም። ያ አንዲትን ቤተ እምነት በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማሳደድ የቆመን የሚመስለኝ ያ ወንድማችን ልቦና ይስጥ። ምናልባት እድሜህ ዘመን ያልቃል እንጂ ተዋሕዶ ማንም ሊያሳድዳት አይችልም። እየተሳደደችም እየተሳደድንም መተን በዝተናልና በዚህ ልክ እንድትረዳው ለማለት ነው። ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። እንግዲህ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያንን በዚህ አንቋጨውም፣ በደንብ ነው የምንሄደው። ከፊታችን የጥምቀት በዓል አለ። የጥምቀት በዓልን ደግሞ እንደ ታቀደልን ሳይሆን እንዳቀድነው ነው መጨረስ መቻል ያለብን። ብዙ ነገሮች ታቅደውልን ሊሆን ይችላል። እኛ ያቀድነው ጥምቀቱን ማክበር ነው። አለቀ። ጥምቀቱን አክብረን ለቤተ ክርስቲያንም ሰላም መስጠት፣ ለመንግስትም እረፍት መስጠት፣ ለራሳችንም መባረክ ብቻ። ሶስት ዓላማ ነው ያለን። በቃ ሌላ ምንም ሌላ ምንም መባረክ። እንግዲህ በጸጥታ ዘርፍ ለተሰማሩት ደግሞ እረፍት፣ ሰላም፣ ለእኛ በረከት፣ ሰላም፣ ሌላ ምንም ተአምር የለውም። እና የቤተ ክርስቲያናችን ሚዲያዎችም በዛ ልክ ብንሄድ እንደው ጸጥታ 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 እያለን በዓሉ የሆነ የትግል አስመሰል ነው፣ የሆነ የፍትጊያ አስመሰል ነው እና እንደዛ መሆን መቻል የለበትም። የበረከት በዓል ነው። ለሁላችን የበረከት በዓል ያድርግልን። በዓሉ ካለፈ በኋላ ደግሞ በደንብ በደንብ ከእናንተ ጋር እንገናኛለን። የጥምቀቱን ጠዋት እንደዚሁ በቀጥታ ስርጭት ስናስመለክታችኋለን። ከኛ ጋር ስለምትሆኑም ከልብ እናመሰግናለን። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት እንዲሁም የቴምር ሪል ስቴትን መልእክት ተከታትለን በዚሁ እንሰነባበታለን። መልካም የከተራ የጥምቀት እንዲሁም የቃና ዘገሊላ በዓላት ይሁንላችሁ ይሁንልን። መልካም ጊዜ።
እንኳን አደረሶት ውድ የተዋሕዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።